በደቡብ ወሎ ዞን አምባሰል ወረዳ የውጫሌ ከተማ መግቢያ ድልድይ ላይ የተሰራው ተለዋጭ መንገድ በመበላሸቱ መቸገራቸውን ህብረተሰቡና አሽከርካሪዎች ገለጹ። በመንገዱ ብልሽት ከውጫሌ ወደ ደሴ ወይም ከደሴ ወደ ውጫሌና ወልዲያ የሚደረግ የተሽከርካሪ እንቅስቃሴ ከዛሬ ጠዋት ጀምሮ በመስተጓጎሉ በርካታ መንገደኞችና አሽከርካሪዎች መቸገራቸው ተመላክቷል። አሽከርካሪዎችና ተሳፋሪዎች ለኢትዮጵያ ዜና አገልግሎት እንደገለጹት የተሰራው ተለዋጭ መንገድ ጠባብ በመሆኑ በተደጋጋሚ ለብልሽት ሲዳረግ ቆይቷል። ዛሬ መንገዱ ሙሉ በሙሉ በመዘጋቱ ለአስቸኳይ ስራ ከሰሜን ወሎ ወደ ደሴም ሆነ ወደ አዲስ አበባ መጓጓዝ እንዳልቻሉ ጠቁመው የሚመለከተው አካል አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። መንገዱን ለማስተካከል የትራፊክ ፖሊሶችና ባለድርሻ አካላት ጥረት እያደረጉ መሆኑን ገልጸው ለመንገዱ ዘላቂ መፍትሄ ካልተሰጠው ችግሩ አሳሳቢ ነው ብለዋል። በኢትዮጵያ መንገዶች ባለስልጣን የኮምቦልቻ ዲስትሪክት ስራ አስኪያጅ ኢንጂነር ሳምሶን ተስፋዬ ከወልዲያ ደሴና ከደሴ ወልዲያ በሚወስደው መንገድ ውጫሌ ከተማ መግቢያ የሚገኘው ድልድይ በአሸባሪው ህወሓት መሰበሩንም አስታውሰዋል። ችግሩን በዘላቂነት ለመቅረፍ ከ2.5 ሚሊዮን ብር በሚበልጥ ወጪ የተሰበረው ድልድይ ግንባታ እየተካሄደ መሆኑን ጠቁመው በ3 ሳምንታት ጊዜ ውስጥ ለማጠናቀቅ በቅንጅት እየተሰራ ነው ብለዋል። ዛሬ በመንገድ ብልሽት የተከሰተውን የመንገድ መዘጋት በፍጥነት በመፍታት ለተሽከርካሪ እንቅስቃሴ ክፍት እንደሚደረግ ነው የገለጹት።